በእንደዚህ አይነት መልኩ ግጥም አድርጎ ይይዘዋል እና እንደምታዩት ያኮላትፋል። ማታ ማታ ነው የማደርገው፣ ቀን አልችልም። ከወተቱ ካወጣሽው ያ የተሰበረው ጥርስ ይሞታል። ከሞተ ደግሞ ጥቁር ይሆናል እና ቶሎ የጥርስ ዶክተራችሁ ጋር ሂዱ ብለውኝ ላኩኝ። የጥርስ ዶክተሬ ጋር ሲሄድ በጣም ጎበዞች አደነቀቻቸው። በዚህኛው side ጉትት እያደረግን እያወጣን እናለቀልቃለን ማለት ነው። ቀዳዳው እየገባ በሀገር ቤት ላላችሁ፣ የጥርስ ብሩሽ ለማግኘት ለምትቸገሩ፣ የጥርስ ሳሙና ለማግኘት ለምትቸገሩ፣ የተለያየ ነገር ለምትቸገሩ፣ ይሄ ከድሮም ከጥንትም ቅምቅም አያቶቻችን ሲጠቀሙት የነበረ እንደዛ ውብ የነበረ ጥርስና ጤነኛ የነበረ ጥርስ የነበራቸው መፋቂያ ስለሚጠቀሙ ነው። ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? እንደምታዩኝ ባኞ ነኝ ያለሁት። እስቲ አንዳንድ ልበላቸው ጥርስን በተመለከተ። እኔ ዶክተሬ በጣም ነው የምትቆጣጠረኝ። በየ8 ወሩ ደግሞ checkup ስላለብኝ ታውቃላችሁ። የዛሬ 3 ዓመት ነው እኔ brace ያወለቅኩት። Brace ከተወለቀ በኋላ ደግሞ ሁል ጊዜ ክትትል ይጠይቃል። በየ8 ወሩ እየሄድኩኝ እንዴት እንዳለ ጥርሴን ሁል ጊዜ check ታደርገኛለች እና እኔ በጣም በጥርሴ ብዙ ዋጋ ከፍያለሁ። ከዚህ በፊት የሰራሁት ቪዲዮ እዚህ ጋር አስቀምጥላችኋለሁ። ብዙ ሰው ተጠቅሞበታል። ብዙዎቻችሁ አመስግናችሁኛል። የተለያያችሁ ሰዎች ደግሞ ከተለያየ ሀገር በእውነት contact አድርጋችሁኝ ስለሰጣችሁኝ በእውነት ምስጋና ከልቤ ከልቤ አመሰግናለሁ። ሞራል ነው የሆናችሁኝ እና እኔ ሁል ጊዜ የምናገረው በራሴ የደረሰብኝን፣ በልጆቼ የደረሰብኝን፣ በቤታችን ውስጥ የደረሰውን፣ በቅርብ በእኔ በምለው ሰው የደረሰውን ነገር ነው share ማደርጋችሁ። ትኩረት እንድታርጉበት፣ እንዳትንቁት፣ ችላ እንዳትሉት በማለት ይህንን ሀሳብ share አድርጋችኋለሁ። ትጠቀሙበታላችሁ። ቅንጦት አይደለም ብዬ መጥቻለሁ። እንጀምር። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ተከታተሉ። በመጀመሪያ ደረጃ ወገኖቼ እቺ ከቦርሳ የማትጠፋ በቃ best ጓደኛዬ ናት። ልትስቁብኝ ትችላላችሁ። እኔ ግን እውነቱን ከመናገር ወደኋላ አልልም። ይኸውላችሁ መፋቂያዎችን በእንደዚህ አይነት መልኩ ክርክም አድርጌ አጥቤ አጽድቼ በእንደዚህ አይነት መልኩ ነው ይዤ የሚሄደው። አውጥቼ የሆነ ቦታ ሰው ማያየኝ ቦታ መኪና ውስጥ drive እያደረኩኝ ሊሆን ይችላል። አንድ አፍታ ባኞ ቤት ገብቼ ሊሆን ይችላል። ፋቅ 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 አድርጌ ልቅልቅ አድርጌ መልሼ እከታታለሁ። ሁሉ ጊዜ ቦርሳዬ ውስጥ አለች እቺ። እና ለምንድን ነው ይሄንን ነገር የምናገረው? መፋቂያ በጣም ጥርስ ያጸዳል። መፋቂያ በጣም ጥርስ ያስውባል። እና ማታና ጠዋት መፋቃችን አሁን የማሳየውን ነገር በሙሉ እንዳለ ሆኖ፣ ያ ተዉ እያልኩኝ አይደለም። እሱ እንዳለ ሆኖ እሱን ሁሉ ስንጨርስ መፋቂያ ደግሞ አንድ አፍታ እልፍ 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 እንበልበት ጥርሳችንን። እቺ ያሳደገችንን መፋቂያ በእውነት አንናቃት፣ ጥርስ በጣም ታስውባለች ለማለት ብዬ ነው። ይሄ እንዳለ ሆኖ ደግሞ በአገር ቤት ላላችሁ፣ የጥርስ ብሩሽ ለማግኘት ለምትቸገሩ፣ የጥርስ ሳሙና ለማግኘት ለምትቸገሩ፣ የተለያየ ነገር ለምትቸገሩ፣ ይሄ ከድሮም ከጥንትም ቅምቅም አያቶቻችን ሲጠቀሙት የነበረ እንደዛ ውብ የነበረ ጥርስና ጤነኛ የነበረ ጥርስ የነበራቸው መፋቂያ ስለሚጠቀሙ ነው። አሁን እንዴት አድርገን እንደምናጸዳ እንመልከት። በብዛት የምጠቀመው ይሄንን ኤሌክትሪኩን ነው። Normal ብሩሹም አለኝ። ብዙውን ጊዜ ግን ይሄንን ነው የምጠቀመው። ከላይ ያለውን በወር አንዴ ልንቀይረው ይገባል። አለበለዚያ በደንብ ድዶቻችን ጋር ጥግት ብለን እንድናጸዳ አይረዳንም ማለት ነው። የጥርስ ሳሙና ለእኛ የሚመቸንን፣ ግዴታ እኔ ይሄ የምጠቀመውን መሆን የለበትም። አናብዛ የጥርስ ሳሙና። የጥርስ ሳሙና ስለበዛ ያጸዳል ማለት አይደለም። የሚያስፈልገንን ያህል ካደረግን በኋላ በደንብ insist እያደረግን እንደዚህ circle በሆነ አይነት እንቅስቃሴ ጥርሳችንን እያንዳንዱን እናጸደዋለን። ጥርሴ አልተግሞጠሞጥኩትም። በደንብ በብሩሹ በውስጥም በላይም በታችም በደንብ ካጸዳሁኝ በኋላ እነዚህን አስተላልፍበታለሁ። ይኸውላችሁ እንደዚህ አድርጌ ላደርገው ነው። እንደዚህ ላደርገው። የተለያዩ size ኦች ናቸው። ይሄ ትንሽ አነስ ይላል። ይሄ በጣም ቀጭን ነው። ይሄኛው ደግሞ ትንሽ ወፈር ያለ ነው እና እነዚህን የተለያዩትን እንደ ጥርሴ ክፍተት ከአንድ ጥርስ ሌላ ጥርስ የተለያየ ክፍተት ስላለው ክፍተት ካለ በዚህ፣ መለስ ያለ ክፍተት ካለ በዚህ፣ ወደኋላ ያሉት ወደ መንጋጋ ጥርሶች ደግሞ ትንሽ ተለቅ ያለ ክፍተት ስላላቸው በዚህ እያደረግኩኝ እያፈራረኩ አጸዳዋለሁ። አሁን እዚህ ጋር በጣም ቀጫጭን ስለሆኑ በእነዚህ አልገባም፣ አልችልም። አሁን ይሄ እዚህ ጋር ትንሽ ሰፋ ያለ ነው። ስለዚህ ይሄንን አውቃቸዋለሁ እኔ በብዛት ስለምጠቀማቸው የት የት ጋር እንደሚገቡ አስታውሰዋለሁ። ከዛ ይሄንን ክር በመውሰድ በክሩ ወደ መንጋጋችን መጋጠሚያው ላይ ግብት እያልን በደንብ አድርገን እናጸደዋለን። Circle እየሰራን በደንብ። ከዛ ምላሳችንን እናጸዳለን። ከዛ በዚህኛው side ጉትት እያደረግን እያወጣን እናለቀልቃለን ማለት ነው። የሚወጣው ጉድ ነው የምትሉት። አያችሁት ልዩነቱን? ጽድት ካደረግን በኋላ ይሄንን ቆንጆ አድርገን አጥበን እንከተዋለን። በንፋስ መድረቅ አለበት። እነዚህ ይኸውላችሁ ውስጡ ውሃ ትሞሉትና በዚህ ጥርሳችንን እንግሞጠሞጣለን። ይሄ በየቀዳዳው እየገባ ከፊትም ከኋላም ከላይም ከታችም፣ በተለይ brace ያለን፣ በተለይ brace የምንጠቀም ሰዎች ይሄ በጭራሽ ሊኖረን ይገባል። ትንሽ ፍጥነት ነው የምጠቀመው። በጣም ብዙ እንዲረጭ አልፈልግም፣ ያሳምመኛል ድዴን። እና ብዙ ሰው ይላል ድድ ላይ በጣም በኃይለኛ ሁኔታ ሲመታ የእንትን ይላል። On እናደርገዋለን። ጥርሶቻችን ቀዳዳ መሀል በእንደዚህ አይነት መልኩ ውሃ እየረጨ ያጸዳል። በደንብ አድርገን አፋችንን ከተግሞጠሞጥን በኋላ ከዛ በኋላ የአፍ መለቅለቂያውን እንግሞጠሞጣለን ማለት ነው። ለተለያየ ባክቴሪያ ድዳችንን ጥርሳችንን እንዳይቦረቦር ባክቴሪያዎች በደንብ አድርገን በደንብ በብሩሹ በተለያየ አሁን ባሳያችሁ ካጸዳን በኋላ ይሄ ደግሞ ድንገት በቃ የቀረ ነገር ካለ ባክቴሪያዎችን ይገልልናል ማለት ነው። በአፍ መግሞጥሞጫው አፋችንን ከተግሞጠሞጥን በኋላ ምራቃችንን እንተፋለን እንጂ ከዛ እንደገና ደግሞ በውሃ አናለቀልቀውም። ተጠብጥብጥብ ካላችሁ በኋላ፣ ከጨረሳችሁ በኋላ በብርጭቆ ውሃ እንደዚህ ታደርጉና ትንሽ አንድ ማንኪያ፣ እኔ አሁን ማንኪያ አጠገቤ ስለሌለ ነው፣ እንደ አንድ ማንኪያ እንደዚህ bicarbonate ታደርጉና ምንድን ነው የምታደርጉት? የታጠባችሁባቸውን ብሩሾች በሙሉ እንዳለ ትከቱታላችሁ ማለት ነው። በእንደዚህ አይነት መልኩ ይኸውላችሁ ይሄንንም ዘቅዝቃችሁ ትከቱታላችሁ። ማታ ማታ ይኸውላችሁ ጥርስ የታጠብኩባቸውን ብሩሾች በሙሉ ከትቻቸዋለሁ እና bicarbonate of soda በእውነት በጣም በቃ ጽድት አድርጎ ነው የሚያሳድርላችሁ። ጠዋት ልቅልቅ ታደርጉና ሁሉም የራሱ ብርጭቆ መኖር አለበት። አሁን እዚህ ውስጥ እኔ የባሌን አልከትም ወይም የልጆቼን አልከትም። ይሄ የራሴ ነው። ልጆቼ ደግሞ የራሳቸው የራሳቸውን ብርጭቆ ያዘጋጁና ሁሉም የራሱን ማታ እንደዚህ ከቶ ያድራል። ጠዋት ውጥት ስታደርጉት disinfect ሆኖ ጽድት ብሎ ይጠብቃችኋል ማለት ነው። ሌላ ወገኖቼ ባለፈውም ተናግሬያለሁ። ብዙ ጊዜ በቀላሉ የሚስተካከሉ የጥርስ መመሰቃቀል አሉ። ከላይ ሲወጣ ወይንም ከስር ሲወጣ የሆነ ደግሞ መንፋቀቅ ነገር በሚሆንበት ጊዜ የጥርስ ዶክተሮቻችሁ ጋር ሄዳችሁ እንደነዚህ አይነት bite በማሰራት ማታ ማታ ስታደርጉት በጣም ጥርስ ያስተካክላል። ከሚገርም ቀስ ብሎ ነው የሚያስተካክለው። ይሄ እንደ brace በአመት በ2 ዓመት ቶሎ ለውጥ አያመጣም። ይሄኛው ቀስ ቀስ እያለ ቀስ ቀስ እያለ ወደ ቦታው ነው የሚመልሰው እና በእንደዚህ አይነት መልኩ በአፋችሁ ልክ ይሰራና ማታ ማታ በደንብ እንደዚህ አሁን እንዳደረግነው ታጥበን በእንደዚህ አይነት መልኩ ግጥም አድርጎ ይይዘዋል እና እንደምታዩት ያኮላትፋል። ማታ ማታ ነው የማደርገው፣ ቀን አልችልም። እንደምታዩት ማውራት ሁሉ አልችልም እና ለማውጣት ራሱ እንዲህ ግጥም አድርጎ እንደሚይዛችሁ ልነግራችሁ አልችልም። በጣም በጣም ከሚገርማችሁ በላይ ብዙ ሰው ይጠቀመዋል። በጣም ብዙ ሰው፣ ዶክተር የራሷ ራሱ ትጠቀመዋለች። እና ብዙ ጊዜ ሳናስበው ጥርሶቻችን፣ የልጅነት ጥርሶቻችን፣ ያ የሚያምረው የተዋበው ጥርሳችን በተለይ ከወለድን በኋላ፣ በተለይ ለረጅም ዓመት እንደኔ ካጠባችሁ በእውነት ጥርሳችሁን የመወለጋገድ ነገር ያመጣል እና ባይት በጣም ጥርስ ያስተካክላል። እኔ አንዳንዴ በእውነት የሀገሮቻችን ልጆች የሚያማምሩ እያየሁኝ በቀላል ነገር የሚስተካከሉ ጥርሶቻቸው እያሉ ችላ ብለዋቸው ዝም ብለዋቸው እንትን አሉ። ችላ ካልነው እየባሰ ስለሚሄድ በእንደዚህ አይነት በባይት በቀላሉ ልናስተካክለው እንችላለን። ስለ ጥርስ ካወራሁኝ አይቀር ይሄንን ገጠመኝን ደግሞ ልንገራችሁ፣ ይጠቅማችኋል። ልጄ በሚጫወትበት ጊዜ የዛሬ 4 ዓመት ወድቆ ጥርሱ፣ የፊት ለፊት ጥርሱ ስብር አለ። እንደዚህ መሀል ላይ ነው ስብር ያለው አንድ ጥርሱ እና በጣም ቶሎ ነው የተባልኩኝ። ፕሮፌሰሮቹ እንደዚህ ብርጭቆ ውስጥ ወተት አድርገው ወተት ውስጥ ጥርሱን ከተውት ከወተቱ እንዳታወጪው፣ ከወተቱ ካወጣሽው ያ የተሰበረው ጥርስ ይሞታል፣ ከሞተ ደግሞ ጥቁር ይሆናል እና ቶሎ የጥርስ ዶክተራችሁ ጋር ሂዱ ብለውኝ ላኩኝ። የጥርስ ዶክተሬ ጋር ሲሄድ በጣም ጎበዞች፣ አደነቀቻቸው። በእውነት በጣም ጎበዞች አለች እና ምንም ችግር የለም ተረጋጊ፣ አሁን እኔ እንትን እለዋለሁ እከታተለዋለሁ አለ። ራጅ ተነሳ፣ ድዱን ሁሉን ነገር check አደረጉት። ድንገት ደግሞ ድዱኛ ያላየነው እብጠት ካለ ምናም ምናም ብለው መርፌ ወጉት። ከዛ በኋላ በማስቲሽ ያንኑ የተሰበረውን ጥርስ እዛው ቦታ ላይ እንደነበረ አድርገው አጣበቁለት። እና ውዶችዬ እንደዚህ አይነት አጋጣሚ አዋቂም ልጅም ካጋጠመው ያንን ጥርስ እንዳትጥሉት፣ ወተት ውስጥ አድርጋችሁት ወዲያው የጥርስ ሐኪሞቻችሁ ጋር ሂዱ። እና እኔ ራሴ በዚህ አጋጣሚ የማላቀውን ነገር ነው የተማርኩት። ማለት ጥርስ ለካስ ሕይወት ሳይኖረው ሲቀር ጥቁር እንደሚሆን አላቅም ነበረ። ጥርሶቻችን እንደዚህ ነጭ የሆኑት ሕይወት ስላላቸው፣ በትክክል ከመንጋጎቻችን የሚያስፈልጋቸውን ነገር በሙሉ ስለሚያገኙ፣ ያንን ንጥረ ነገር ስለሚያገኙ፣ ጤነኞች ስለሆኑ ነው ብለው በዚህ አጋጣሚ ዶክተሮቹ አስረዱኝ። ሌላ ወገኖቼ የመንጋጋ ጥርስ ነው። ይህንንም ባለፈው ተናግሬያለሁ። እኔ በጣም በቅርብ በማቀው በባለቤቴ ጓደኛ የመንጋጋ ጥርስ ለማስነቀል ብሎ ዶክተሮች፣ የጥርስ ዶክተሮች በጣም ፈርተው እኛ አንነቅልም፣ ይሄ ነርቭ ላይ የበቀለ ጥርስ ነው፣ ስለዚህ በሆስፒታል ደረጃ ነው treat መደረግ ያለበት ተብሎ ሆስፒታል 4 ቀን ተይዞ በጣም በትልቅ ክትትል፣ ምክንያቱም ነርቭ ላይ የበቀለ ጥርስ paralyzed ሊያደርግ ይችላል በሚነቀልበት ጊዜ፣ እስከ ሞት ደረጃ ድረስ አደጋ አለው በማለት በጣም በእውነት ተጠንቅቀው በጣም ብዙ ነገር ፈርሞ ምናምን ነገር ነው ጥርሱን የተነቀለው። እና አንዳንዴ ጥርሳችን ተቦረቦረ ብለን ብድግ ብለን ሄደን እናስነቅላለን። እባካችሁን ትኩረት አድርጉ። በተለይ መንጋጋ ጥርስ፣ በተለይ ከታች ያሉት ነርቭ ላይ በብዛት ስለሚበቅሉ ራጅ ተነስታችሁ specialist አይቶት ተጠንቶ በጥንቃቄ መነቀልም ካለበት ይነቀል። እኔ ማስነቅያለሁ፣ ግን በጣም በተለያየ አይነት መልኩ ራጅ ተነስቼ እንደገና ደግሞ የተለያየ አይነት መሳሪያ አላት፣ መንጋጋይን ውስጥ ድረስ በደንብ አድርጎ ገብቶ የሚያይ፣ ምንም ችግር የለውም ተብዬ ነው ከዛ በኋላ ይነቀልላት ተብሎ የተነቀለልኝ። Brace በማደርግበት ጊዜ ማለት ነው። እኔ ተቦርቡሮብኝ ሳይሆን ለ brace ኡ ቦታ ለማግኘት ሲባል ነው። ይሄንን ወደኋላ ፈቀቅ ለማድረግ ሲባል ነው የመንጋጋ ጥርሴን የተነቀለልኝ ማለት ነው። ይህንን ትልቅ ትኩረት እንድታደርጉበት። ሌላው ጥርስ ሲቦረቦር በጣም የኛ ሀገር ሰው፣ እኛ ሀበሾች በተለያየ ሀገር የምንኖር ሰዎች ብድግ ብለን ተነስተን እናስነቅለዋለን። ለምን እናስነቅለዋለን? የተቦረቦረ ጥርስ እኮ ይታጠብና ከዛ በኋላ በደንብ አድርጎ ይሞላል። በተለይ አሁን በሰለጠነው በ21ኛው ክፍለ ዘመን የሚገርም የሚገርም ቴክኖሎጂ ነው ያላቸው። ጥርስ የተቦረቦረ ጥርስን እንዴት አድርገው ውብ አድርገው አስተካክለው እንደሚሞሉት፣ ከተሞላ እኮ ልክ እንደ ድሮ እንደ መጀመሪያው እንደ ጤነኛነቱ ጊዜ ያገለግለናል። አንደኛ። ሁለተኛ ነገር ደግሞ ወጪ ይቀንስልናል። ጥርስ ማስነቀሉ 60፣ 70፣ 80 ዩሮ ሊሆን ይችላል። ማስተከሉ ግን ከ2000 ዩሮ በላይ ነው የሚጠይቁት እኔ በምኖርበት ሀገር። ስለዚህ ጤነኛ ጥርስ ወይንም ትልቅ ተቦረቦረች ወይንም ትንሽ ጠዘጠዘኝ ብለን ጤነኛ ጥርስ አናስነቅል። ይሄንን በእውነት ትልቅ ትኩረት እናድርግበት ብዬ ከብዙ ከሰማሁት ተነስቼ ይሄንን መልእክት አስተላልፋለሁ። ይጠቅማችኋል ብዬ ገምታለሁ። የእናንተን አመለካከት፣ እናንተ የምታውቁትን፣ እናንተ የምትሰጡትን የተለያየ አስተያየት ደግሞ ጻፉልን። እንደ ሁል ጊዜው እንማማርበታለን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ እያስታወስኩኝ፣ like እያደረጋችሁ እንድታበረታቱኝ በትህትና እየጠየኩኝ፣ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖቼ። Bye.